ገጠር እንዴት እንደምታምር ታውቃላችሁ? ግን በተለያየ ቦታ ብርቱካኖችን እየበላን ዘና እያል፣ አቤት ብርቱካን አበላል።
30 ሰከንድ ብቻ ነው የቀረው።
ለስንት ሰዓት? ለስንት?
ለ5 ደቂቃ ነዋ።
ኧረ ተው።
በእውነት።
ኧረ በለው እና የማው ይበልጣል
እንዴ!
ምን አይነት ውበት አለው፣ እንሰት ምን ይመስላል በሚል አብረን እንቆያለን። ዛሬ ሀብታም ነኝና ብርቱካን ከፈለጋችሁ ላበድራችሁ ወይስ? እኔ በጣም ደስ ይለኛል እንደዚህ አበባ አይነቶች ማለት ነው። ማናች ወይም ማነህ እዚህ ጋር ሀገር ስትወጣ፣ ከሀገር ስትወጣ አበባ ምናምን የተከልከው ነገር የቆረጠው ይሄን ያህል ነው። እኔ ለብቻ ይቆርጣለሁ። ምን ያህል ማን እንደሚበልጥ እንወዳደራለን። እኔ እበልጣለሁ ብሎኛል። እንጀምር።
ተጀመረ ውድድሩ።
ተጀመረ። ወይ አንተ ሰው፣ ወይ አንተ ሰው፣ ወይ አንተ ሰው። እስካሁን ምን ያህል ቆርጠሃል? ያው ደቂቃው ይዣለሁ፣ ግን ምን ያህል ደቂቃ እንደሆነ ቆርጣለሁ። ማይ አሁን እንወዳደር እስቲ እኔ እናንተ።
በምን?
ቆረጣ ነው።
እሺ።
ብንወዳደር ማን ያሸንፋል?
እኔ አሸንፋለሁ።
ማሸንፍ ይመስለኛል።
እኔ ነው ማሸንፈው ይመስለኛል።
አራት ታሸንፈኝ የምር።
እኔማ ተው ልምድ አለኝ በጣም የብዙ ጊዜ ጥርሴን ነቀልኩበት።
ቆረጣው እችን ላይ እስቲ ብርቱካን ሀገር ላይ ወይም ስደት ላይ እየበላችሁ ያላችሁ አላችሁ? እስኪ ብርቱካን በዚህ ሰዓት የበላለ ያው መብላት ትችላለች። ያው እኔ አንድ ያህል በልቻለሁ። ስለዚህ እናንተ ስትበሉ እኔ እንደበላሁ ነውና ብሉልኝ። እምዬ ሀገሬ፣ እምዬ ኢትዮጵያ፣ አቤት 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 ስታምር ሀገራችን ውብና ድንቅ መሆኗን እያያችሁ ይቺ ነበር ሀገር የናፈቀች። እንከባለልበት እንኳን ሲያንስባት ነው። በሀገሬና በምዬ በእናቴ አልደራደርም። ሰላም ቤተሰቦች፣ ዛሬ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውብና ድንቅ የተከበራችሁ የሀገራችን ልጆች፣ አያችሁ ኢትዮጵያ ምን እንደሆነች፣ አያችሁ ሀገራችን ለምለም እንደሆነች። አቤት ስታምር ወላሂ እንዲህ ድንቅና ፍቅር የሆነች ሀገር ይቺ ነበር ሀገር የናፈቀችንና ዛሬ እንግዲህ ሀገራችን ምን ትመስላለች? ኢትዮጵያ ውብትና ለምለም የሆነች ሀገር ስላለን ሁላችሁም ልትኮሩ ይገባልና ይህ ሀገር ነበር የናፈቀንና ከዚህ በላይ ምን ያስደስታል? ሀገራችን በሁሉ ነገር የምንሰራበትና ሁሌም የምንኮራባት በምዬ በእናታችን ዞሮ ዞሮ መግቢያ የሆነችዋን ሀገራችን ምን ትመስላለች በሚል ሁላችሁም አብራችሁን ትቆያላችሁ። ስለዚህ ለድርጅቱ አዲስ ከሆናችሁ እንዲሁም ለቻናላችን ዛሬ ገና ለመጀመሪያ ጊዜ የምትመለከቱኝ ሁላችሁም subscribe አድርጋችሁ እንዲሁም የደውል ምልክቱን በመጫን አብሮነታችሁን አይለያይ። ይመቻችሁ። ዛሬ ጉራጌ ክልል ላይ እንግዲህ በተለያዩ ነገራቶችን እንሰት እንደሚገኝ እናውቃለን። ጉራጌ ውስጥ ማንኛውም ሰው መጥቶ እንሰቶችን የተለያዩ ሙያዎች ለምዶ ሳይሄድ አይቀርም። ስለዚህ እኔ አሁን እንሰት ውስጥ ነው የምገኘው። እንሰት ምን አይነት ውበት አለው፣ እንሰት ምን ይመስላል በሚል አብረን እንቆያለን። እንግዲህ እንሰቶቻችን ማየት ትችላላችሁ፣ መጎብኘት። ብዙ ጊዜ እንሰቶችን ይናፍቃችኋል አይደለም? ጉራጌ ውስጥማ ደግሞ የእንሰት ምን አይነት እንደሆነ ጥቅሙና ጉዳቱ እናውቃለን። እንግዲህ አንተ ይሄን ያህል ቆርጠሃል፣ እኔሳ እኔ ልቀየራ፣ እኔ ልቀየር። አቤት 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 እንዲህ ያምራል ማለት ነው። ካሜራማን ይዤ አልመጣሁም። እንግዲህ ዛሬ ዝም ብዬ ነው የምበላው። ብርቱካን የትኛው ልስጣችሁ? በቃ የገበሬ ልጅ ማለት እንደዚህ ነው። አያችሁ፣ እዩት እንዴት እንደቆረጥኩት። አንድም ነገር የለብኝም የተሳሳተ ማለት ነው። ቆርጫለሁ። Wow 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 wow! እንግዲህ ብሳሳትም እንዳትሉብኝ፣ ምክንያቱም ልንወራረድ ነው። ከስንት ዓመት በኋላ ነው ያው እንዲህ የምቆርጠው ያለው ማለት ነው።
ያው እኔ የኖርኩበት ጥርሴን የነቀልኩበት ነው ብያለሁ።
እንግዲህ በዚህ ልስጣችሁ ወይስ በዚህ? ደስ ባላችሁን እሰጣችኋለሁ፣ ግን አብረን ብንበላ አይሻልም? አቤት አቤት!
ሀገራችን ለምና ውብ መሆኗን እያወቃችሁ አይደለም እኛን የምትነካኩን። አቤት ሲያምር ሀገር! እዚህ ከመጣው በኋላማ ቢያንስ ቢያንስ ማስታወሻ ይሆነኛል። እንሰት፣ አቤት እንሰት! እስቲ እንደዚህ እንደዚህ አንዳንዴ እንሰቶችን ስናይ በጣም ደስ ይለናል። አቤት አቤት አቤት
አቤት አቤት አቤት አቤት አቤት አቤት አቤት አቤት!
30 ሰከንድ ብቻ ነው የቀረው።
ለስንት ሰዓት? ለስንት?
ለ5 ደቂቃ ነዋ።
ኧረ ተው።
በእውነት።
ኧረ በለው እና የማው ይበልጣል።
እንዴ የኔ ይበልጣል እንጂ።
አዎ የኔ ይበልጣል።
ተመልካቾች ራሱ ይፈርዱናል።
ኧረ በለው በል በ comment ይፈርዳሉ።
አዎ።
እነሱ ምን እንዳሉ ምን አይነት እንደሆነ። አቤት አቆራረጥ!
20 ሰከንድ፣ 20 ሰከንድ።
ቆይ ቆይ እቺን ልጨርሳት።
እንሰት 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 ቆረጥ እስቲ እኔ ቆረጣ እችላለሁ አልችልም፣ ግብርና እችላለሁ አልችልም። ያው እሱ እየቆረጠው ነው እንግዲህ ያው
እኔ ደግሞ ጥርሴን ነቀልኩበት ነው እያልኩ አንተ እኔ እበልጥሃለሁ እያልኩ።
አዎ እኔ እበልጥሃለሁ፣ በምንም ታምር አትበልጠኝም።
እኔ ደግሞ አትበልጠኝም እያልኩ ይኸው ብዛቱን ይታያል ማለት ነው።
እስቲ እንገምታለና።
ይታያልሻል።
ማ የበለጠ እንደሚቆርጥ ሽልማት አለው ግን።
እና ታዲያ ሽልማት የሌለበት ውድድር አለ እንዴ?
ሽልማት አለው፣ እንሸላለማለን። ማ ከመይሰት የበላለ ያው መብላት ትችላለች። ያው እንግዲህ ላወርዳቸው ነው አሉ የተለያዩ እዚህ ጋር አለ፣ እዚህ ጋር አለ፣ እንዳለ ሙሉ ለሙሉ ብርቱካን ናቸውና እኔ አንድ ያህል በልቻለሁ። ስለዚህ እናንተ ስትበሉ እኔ እንደበላሁ ነውና ብሉልኝ፣ ጠጡልኝ፣ ይመቻችሁ። ጤፍ ቆረጣ ይላል። አቤት አቆራረጥ! ወላሂ እኔም ቆርጣለሁ። ማይ አሁን እንወዳደር እስቲ እኔ እናንተ።
በምን?
ቆረጣ ነው።
እሺ።
ብንወዳደር ማ ያሸንፋል?
እኔ አሸንፋለሁ።
ማሸነፍ ይመስለኛል። አበባ አበባ አበባ። በነገራችን ላይ እንደዚህ አይነት አበባዎች ብዙ ጊዜ የምናፍቀው ነገር አለ አይደለም? እኔ በጣም ደስ ይለኛል እንደዚህ አበባ አይነቶች ማለት ነው። ማናች ወይም ማነህ እዚህ ጋር ሀገር ስትወጣ ከሀገር ስትወጣ አበባ ምናምን የተከልከው ነገር ትዝ አይልህም? በተለይ እነዚህ አበቦች ቆይ ላሳያችሁ መሰለኝ። እንደዚህ ያሉ አበቦች በጣም ነው እኔ የምወዳቸው። እንድች ያሉ እንድች ያሉ። እስቲ ሌላስ? በነገራችን ላይ ያው ሁላችሁም እንደምትወዱት እርግጠኛ ናችሁ። አትወዱትም? ዛሬ ገጠር ላይ ነው የምገኘው። ገጠር ያለው ሁኔታ አንዳንድ ነገራቶችን አሳያችኋለሁ። ይመቻችሁ።
ስራ አልተሰራም፣ ስራ ይሰራ፣ ባሻር ይቀየር፣ ደሞዝ ይጨምር ትላለህ።
ስራ አልተሰራም።
አዎ።
እንግዲህ ያው የሚያስንቅ ነገር የለብኝም። በስነ ስርዓት ጨርሻለሁ። አየህ፣ ወንድ ማለት እንዲህ ነው።
ያው
በሁሉም ነገር ሁሉም አፓርታማዎችን ሁሉም ነገር mix ሲያደርግ ብቻ አንዱ ነገር ብቻ ይዞ አይደለም። እኛ ብዙ ነገር እናሳያችኋለን፣ ብዙ ነገር እንሰራለን። ጠብቁ ብቻ። ማጭድ፣ ይህ ምንድን ነው? ማጭድ።
አቤት።
ምን አይነት ተክሎች እንዳሉና ምን አይነት ውብ ድንቅ ብርቅዬ የሆኑ ሀገር እንዳለን ወይም እንዳላችሁ እንድታውቁ እላችኋለሁ። ምክንያቱም ይህ ብርቱካን የትም አታገኙትም፣ ግን በሀገራችን በኢትዮጵያ አይደለም ብርቱካን ወርቅ የሚመርትባት ሀገር እኮ ናት። አይመስላችሁም? ስለዚህ እንሰት እንግዲህ አንድ ሁለት እያል እንሰት ትጎበኛለን። እንሰቶች እኮ በጣም ነው ደስ የሚሉት፣ የሚገርመው ነገር ማለት ነው። ያው እንግዲህ እንደዚህ በዚህ በኩል እንሰቶቹን ያምራሉ። እንሰት ምንጊዜም ቢሆን ተወዳጅና ተመራጭ ነው። እንሰት የማይወድ አለ ብዬ አላምንም። እንሰት ሁላችንም እንወዳለን። በዛም አልፎ ተርፎ ደግሞ ብዙ ሰዎችን ያደጉንበት እንሰት ምን አይነት ጣዕም አለው፣ የእንሰት ጥቅሙና ጉዳቱን በልተው ላዩ ሰዎች ይጠቅማሉ። እንግዲህ እንሰት አንድ ባንዱን እናያለን ማለት ነው። ዛሬ ሁለመናዬ ከእንሰት ጋር ነውና እንሰት እንግዲህ ያምራል። እንሰት ምን ምን ባሳያችሁ ደስ ይላችኋል? ግሬዳ ወርተማ ባይ ባይ ባዮናቢ ባይ ባይ።
ቢያንስ በደቂቃ እናድርገው። በ10 ደቂቃ ምን ያህል ትቆርጣለህ?
ቢያንስ ሁለት ሸክም፣ አንድ ሸክም ቆርጣለሁ። በቃ።
በ10 ደቂቃ ደቂቃ እንያዝ።
ከፈለክ።
አሁን ስንት ደቂቃ ነው? እሺ 10 ደቂቃማ አይደለም፣ ቢያንስ የሆነ ያህል ደቂቃ። በ5 ደቂቃ በ5 ደቂቃ ምን ያህል? አሁን ለምሳሌ 1 ደቂቃ ሆኗል።
በ5 ደቂቃ ብዛቱን እናያለን። ለምሳሌ ቆረጥንበት
የኔና ያንተው። እሺ 5 ደቂቃ እኔ ይዝልሃለሁ።
በቃ ያዝልኝና በ5 ደቂቃ ምን ያህል እንደቆረጥ በአይን እይታ ይታወቃል።
በ5 ደቂቃ ምን ያህል እንደቆረጥክ ብዛቱ ማን እንደሆነ ይፈረዳል ማለት ነው። መብላት ካሰኛችሁት ገጠር እንዴት እንደምታመር ታውቃላችሁ። ግን በተለያየ ቦታ ብርቱካኖችን እየበላን ዘና እያል እንግዲህ አስጎበኛችኋለሁ። በነገራችን ላይ እስቲ ብርቱካን ሀገር ላይ ወይም ስደት ላይ እየበላችሁ ያላችሁ አላችሁ? እስኪ ብርቱካን በዚህ ሰዓት የበላለ ያው መብላት ትችላለች። ያው እንግዲህ ላወርዳቸው ነው አሉ የተለያዩ እዚህ ጋር አለ፣ እዚህ ጋር አለ፣ እንዳለ ሙሉ ለሙሉ ብርቱካን ናቸውና እኔ አንድ ያህል በልቻለሁ። ስለዚህ እናንተ ስትበሉ እኔ እንደበላሁ ነውና ብሉልኝ፣ ጠጡልኝ፣ ይመቻችሁ። እንሰት እንሰት እንሰት። ኧረ እኔ ነኝ የማሸንፍ። ኦ ግብርና ማልችል መስሎ ነው።
አዎ እኔ ማችል ነው የሚመስለኝ።
ኧረ እችላለሁ።
ዝም ብዬ ሳይ ገበሬ አትመስልማ።
ገበሬነቱስ ገበሬ ነኝ። የገበሬ ልጅ እኮ ነኝ አብይ።
የገበሬ ልጅ ነህ እንጂ ገበሬ አይደለህም።
አዎ የገበሬ ልጅ ከሆነ እኮ አንድ ሰው ገበሬ መሆኑን የተረጋገጠ ነው። አንተ የገበሬ ልጅ አባትህ የገበሬ ልጅ ከሆንክ ያው እንግዲህ እርግጠኛ መሆን አለብህ። ምክንያቱም ያው የገበሬ ልጅ ያው የገበሬ ልጅ ነው። አባቴ የሰራውን ነገር እኔ ያውቀዋለሁ።
አንተ ብታውቀውም ላይኖር ይችላል። ለምሳሌ አባትህ ገበሬ ቢሆን አንተ ያደግከው ወይ ከተማ ሊሆን ይችላል፣ ምን ሊሆን ይችላል።
እሺ
ዝም ብሎ እውቀቱ ሊኖር ይችላል፣ ግን ሙያው ላይኖር፣ እውቀቱ ቢኖርህም የመስራት ችሎታ ላይኖር ይችላል።
እሺ መጀመሪያ ጊዜ በነገራችን ላይ እኔ ለመጀመሪያ ጊዜ ነው ከስንት ዓመት በኋላ ነው ይሄው ጤፍ ቆረጣ የምቆርጠው ማለት ነው። እና ያለን የሱ ያንን ነው የኔ ይሄን ናቸው። አ አ አ አ አ ለመጀመሪያ ጊዜ ጤፍ አቆራረጥ።
አዎ ከስንት ዓመት በኋላ።
ከስንት ዓመት በኋላ።
ከገበሬ
አሁን ገበሬ አንተም ብሎ ገበሬ የሚሉ ሰዎች አይጠፉም። ንጹህ ገበሬ ነኝ፣ የገበሬ ልጅ ነኝ።
የገበሬ እኔ የገበሬ ልጅ ብትሆንም ገበሬ አትሆንም እያልኩት ነው። እሱ ግን እንደ ግብርና ከገበሬዎች በላይ እሰራለሁ እያለ ነው።
ትቀልዳለህ እንዴ? እንዴት መቆር እንዴት እንደምንችል ያው ልንወራረድ ነው። የተረጋገጠ ነው። አንተ የገበሬ ልጅ አባትህ የገበሬ ልጅ ከሆንክ ያው እንግዲህ እርግጠኛ መሆን አለብህ። ምክንያቱም ያው የገበሬ ልጅ ያው የገበሬ ልጅ ነው። አባቴ የሰራውን ነገር እኔ ያውቀዋለሁ።
አንተ ብታውቀውም ላይኖር ይችላል። ለምሳሌ አባትህ ገበሬ ቢሆን አንተ ያደግከው ወይ ከተማ ሊሆን ይችላል፣ ምን ሊሆን ይችላል።
እሺ
ዝም ብሎ እውቀቱ ሊኖር ይችላል፣ ግን ሙያው ላይኖር፣ እውቀቱ ቢኖርህም የመስራት ችሎታ ላይኖር ይችላል።
እሺ ነው ይሄን የቆረጥኩት ነው። እሱ ደግሞ ያን ትንንሽ እኮ ናቸው። ቆረብ ነው ያው የሱ ይሄ ነው፣ የሱ ይሄ ነው፣ የኔ ይሄ ነው። በ5 ደቂቃ ውስጥ የቆረጥ ነው።
አዎ።
5 ደቂቃ ነው።
5 5 ደቂቃ።
ያው የሱ ይሄ ነው፣ የኔ ይሄ ነው። ማን እንደሚበልጥ እናንተ ፍረዱ። ስለዚህ አንዳንዴ እኛ ብዙ ነገራቶችን የገጠር ነገር ስናስብ ለመጀመሪያ ጊዜ ከስንት ዓመት በኋላ ጤፍ ቆረጣ ገብቻለሁ ማለት ነው። የሱ የጓደኛ ይሄ ነው፣ የኔ ይሄ ነው። የማን እንደሚበልጥ እናንተ ፍረዱ። እንጠብቃለን።